አቦል ዜና ግንቦት 15 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። በጋምቤላ ክልል ስድስት ንጹሐን ሰዎች ተገደሉ። ኢሰመኮ መንግስት ጋዜጠኞችን በስራቸው ምክንያት ከማሰር ሊታቀብ ይገባል አለ። ሰላም አስከባሪ ወደ ወልቃይት እንዲገባ የሚጠይቀው የአውሮፓ ህብረት ሰነድ ተጋለጠ። በጋምቤላ ክልል ስድስት ንጹሐን ሰዎች ተገደሉ። በጋምቤላ ክልል ዲማ ወረዳ ቅዳሜ ማንነታቸው ያልታወቀ ሰዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የክልሉ መንግስት አስታወቀ። በጥቃቱ ከተገደሉ መካከል አራቱ በወረዳው በሚገኝ መጠለያ የሚኖሩ ስደተኞች ናቸው። አራት ሰዎች የተገደሉበትና ደቡብ ሱዳናውያን የተጠለሉበት ኡኩጎ መጠለያ ጣቢያ ከዲማ ከተማ በ7 ኪሎ ሜትር ርቀት ላይ የሚገኝ ነው። የጋምቤላ ክልል ፖሊስ ኮሚሽነር ኡቡላ ኡቦንግ በአንድ ቀን በወረዳው ከተገደሉ ስድስት ሰዎች መካከል ሁለቱ በሞተር ሳይክል በመጓዝ ላይ የነበሩ መሆናቸውን ለዶይቼ ቬለ አረጋግጠዋል። ኢሰመኮ መንግስት ጋዜጠኞችን በስራቸው ምክንያት ከማሰር ሊታቀብ ይገባል አለ። የኢትዮጵያ ሰብአዊ መብት ኮሚሽን የፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን ገልጿል። ኢሰመኮ ሁኔታዎችን በቅርበት እየተከታተለ መሆኑን ገልጾ የተወሰኑ ተጠርጣሪ ታሳሪዎች በቤተሰቦቻቸው እየተጎበኙና በተለያየ የጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት ያለመቅረባቸውን፣ በቤተሰብ አለመጎብኘታቸውን አመልክቷል። በተለይ በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ እስር ቦታዎች ውጭ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን እንኳን ለማወቅ መቸገራቸውን አስረድቷል። በተለያዩ የሀገሪቱ ክፍሎች ሕግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸውን እርምጃዎች እገነዘባለሁ ያለው ኮሚሽኑ የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ ያለመሆኑን ዶክተር ዳንኤል በቀለ ገልጸዋል። በተለይ የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት እንዲሁም ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ ይገባል። በማናቸውም አይነት ሁኔታ የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ ሊደረግና ወደ ፍርድ ቤትም ሊቀርቡ ይገባል ብለዋል። አክለውም ኮሚሽኑ በማናቸውም ስፍራ በእስር ላይ የሚገኙ ሰዎችን ሁኔታ በድንገተኛ ጉብኝት ለመከታተል በተሰጠው ስልጣንና ኃላፊነት መሰረት ክትትል በማድረግ ላይ መሆኑን ገልጸው ሁሉም የፌዴራልና የክልል መንግስታት አካላት ለኮሚሽኑ ስራ የመተባበር ግዴታቸውን በአግባቡ እንዲወጡ አሳስበዋል። ሰላም አስከባሪ ወደ ወልቃይት እንዲገባ የሚጠይቀው የአውሮፓ ህብረት ሰነድ ተጋለጠ። ታዋቂው የማህበራዊ ሚዲያ አንቂ እስሌማን አባይ ሰነዱ ደርሶታል። እስሌማን ከ130 ገጽ በላይ የሆነውን ሰነድ ተንትኖ በጉዳዩ ላይ ሰፋ ያለ ሀተታ አጋርቷል። ከፊሉ እንደሚከተለው ይቀርባል። የአፍሪካ ቀንድን በተመለከተ አውሮፓ ህብረት ከትላንት በስቲያ አንድ ጥናታዊ ሰነድ ተረክቧል። ጥናቱ ካሲዮ ማሲሞ ካስታልዶ በተባሉ ጣሊያናዊ ፕሮፌሰር ተደራጅቶ ነው ለህብረቱ ፕሬዝዳንትና ምክትል እንዲሁም ለህብረቱ ኮሚሽን ገቢ የሆነው። ፕሮፌሰሩ በአርመንና አዘርበጃን አወዛጋቢ መሬቶች ላይ መሰል ሚና እንደነበራቸው ሙያዊ ታሪካቸው ያመላክታል። የፖሊሲ መነሻ የሆነው ጥናታዊ ሰነዱ የአውሮፓ ህብረት በአፍሪካ ቀንድ በቀጣይ ፖሊሲዎቹ ላይ በሚከተላቸው ውሳኔዎቹ ላይ ግብአት ይሆን ዘንድ የተዘጋጀ ነው። 130 ገጽ ያሉት ሰነዱ በደቡብ ሱዳን፣ በሱዳን፣ በሶማሊያ፣ በሶማሊላንድ፣ በጅቡቲና ኤርትራ ያለውን ነባራዊ ሁኔታ የዳሰሰ ነው በሚል ቀርቧል። ከሌላው በበለጠ ቁጥር በሰነዱ ኢትዮጵያ የሚለው ስም 71 ጊዜ ተጠቅሷል። ሰነዱ በተጠቀሱ የአፍሪካ ቀንድ ሀገራት የተከሰቱ ያላቸውን የድርቅ፣ ጦርነት፣ ድህነት የመሳሰሉ ችግሮችን ህብረቱ ለመፍታት ምን ማድረግ እንዳለበት የማመላከት ግብ የተቀመጠለት ነው። ይሁንና በቀጠናው የተከሰቱ ያላቸውን የሰብአዊ መብትና የግጭት አዝማሚያዎች በሚል ያስቀመጠው ድምዳሜ የምዕራባውያንን ጣልቃ ገብነት የሚጋብዝና የሚያበረታታ ሆኖ ይገኛል። ለአፍሪካ ቀንድ ቀጣይ የጸጥታ መደፍረስ፣ የህወሓትና የኢትዮጵያ መከላከያ ፍጥጫ፣ የህዳሴ ግድቡ ድርድር እልባት ማጣትና የአልሸባብ መነቃቃት እንዲሁም የኢትዮ ሱዳን የአልፋሽጋ ውጥረት ከተጠቀሱት መካከል ይገኛሉ። ለህብረቱ የቀረበው የፖሊሲ ምክረ ሀሳብ ታዲያ እንደወረደ ባይሆንም የሰላም አስከባሪ ስምሪትን ሀሳብ የሚማጸን ነው።
ለምሳሌ ጅቡቲ በቀጠናው የጸጥታ ችግር እንደሌለባት በመግለጽ ነገር ግን አልሸባብ ከሚያሳየው የስጋት ሁኔታ አንጻር የሰላም ማስከበሩ በዓለም አቀፍ ተጨማሪ ወታደራዊ ስምሪት መደገፍ አለበት ይላል። ይኸው ሰነድ ስለ አፍሪካ ቀንድና ቀይ ባህር ቀጠና በህብረቱ የተደረጉ ስትራቴጂክ ጥናቶችን መሰረት በማድረግ ቀጠናው ከመቼውም ጊዜ በላይ አስፈላጊያችን ነው ሲልም ያሰምርበታል። ተግዳሮት የሆነባቸው ደግሞ የቻይና በቀጠናው ተጽዕኖ ፈጣሪ እየሆነች መምጣቷ ነው ይላል። እነዚህን አመለካከቶች ገጣጥመን ስንመለከት የሰላም አስከባሪ በቀጠናው በተለይም በወልቃይት አካባቢ የማስፈር እቅድ መያዙን መገመት ያስችላል። ኢትዮጵያን 71 ጊዜ የጠቀሰው ሰነዱ ቀጣይ ምክሮቻቸው ደግሞ ለተፈጻሚነቱ ውሳኔ ማሳለፊያ ይሆናሉ ማለት ነው። ይህንኑ ለማጠናከር በአውሮፓ ከሚገኝ አንድ የኢትዮጵያ ኤምባሲ የተገኘ መረጃ እንደሚያሳየው የአውሮፓ ህብረት ባለስልጣኖችም ሰላም አስከባሪ በወልቃይት ስለማስፈር ዓላማ የሰነቀ አጀንዳ ላይ መሆናቸውንና ተከታታይ መድረኮች አዘጋጅተው እየመከሩበት ይገኛሉ። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።